በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብይ ጾም እያንዳንዱ ሰንበት ስያሜ እንዳለው በቅዱስ ያሬድ መነሻነት ማለት ነው ከሁላችንም የተሰወረ አይደለምና ጾሙን ልንቀበል የቅበላው ዕለት ዘወረደ፣ በሚቀጥለው ሁለተኛው ሳምንት ቅድስት፣ ሶስተኛው ምኩራብ፣ አራተኛ መጻጉዕ፣ አምስተኛውና እኩለ ጾም ደግሞ ደብረ ዘይት ተብሎ ተሰይሟል። ይሄም እንግዲህ ዘንድሮ መጋቢት 29 ቀን ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጽንሰት ጋር ተደርቦ የሚታሰብ ይሆናል ማለት ነው። 2016ን እንግዲህ በዚህ መልኩ ደብረ ዘይትንም የጌታችንንም ደግሞ በቅዱስ ገብርኤል ብስራት እመቤታችን ያን ብስራት የሰማችበትና ጌታም የተጸነሰበት ታላቅ በዓል ነውና በተደራቢነት እናስባለን፣ እናከብራለን። እንደሱ እንደ አምላካችን ፈቃድ ሁለቱንም እናያቸዋለን። ለዛሬ ግን ቅድሚያ የምናደርገው በተለይ ከደብረ ዘይት ጋር የተያያዘውን አምስተኛውን ሳምንት እጅግ በጣም ሰፊ ምስጢር የያዘውን፣ እኛ ግን ለዚህ ለእሁድ ሰንበታችን መታሰቢያ እንዲሆነን የተወሰኑትን ብቻ ለማየት ነው የምንሞክረው፣ በጣም ሰፊ ምስጢር ስላለው ማለት ነው። እናንተም በተለያየ መልኩ ይህን እየሰማችሁ ልታዳብሩ ትችላላችሁ። ሳምንቱ ሙሉ ደብረ ዘይት ተብሎ የሚታሰብም ጊዜ ስለሆነ በሳምንቱ ውስጥም ደግሞ እንደዚሁ አንዳንድ ያቆየናቸው ወይም ደግሞ በይደር የምንይዛቸው መርሃ ግብሮቻችንንም ልናደምጣቸው እንችላለን። ለዛሬ ግን እንደ መነሻ ደብረ ዘይት ለምን እንደሚታሰብና ከዚያ ጋር ያለውን መነሻውን ምን እንደሆነ፣ የምሕረት ጌታ ቸሩ መድኃኔዓለም ዳግም በመጣ ጊዜ እንዳያሳፍረን ቸርነትና ምሕረቱን እንዲያበዛልን እንዳናፍር እንዳንፈራ በልባችን የሚወደውን የፈቀደውን የሚያጸና የሚያጽናናውን ቃሉን በዚህ መልኩ ይነግረናልና ለእሱ ለአምላካችን ልባችንን አፍሰን ምሕረትና ይቅርታውን እየናፈቅን እየጠበቅን ሁልጊዜም በእሱ ቸርነት እንዳለን እያመን ይህንን ሰማይና ምድር ሲያልፍ የማያልፈውን ቃሉን እናደምጣለን። እንኳንም ለደብረ ዘይት ለእኩለ ጾም በሰላም አደረሰን። ለዚህ ሰዓትና ደቂቃ እንድንደርስ ዕድሜውን ያበደረን ቸሩ መድኃኔዓለም ከምንም ነገር በላይ ለእሱ መቼስ ከኛ የሚጠብቀው ምስጋና ነውና ሲፈጥረንም ለምስጋናም ስለሆነ አሁንም ስሙ ከአጥናፍ እስከ አጥናፍ ከጠዋት እስከ ማታ ከዘላለም እስከ ዘላለም ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ የከበረ የተመሰገነ ይሁን። ርርተ ሕሊና ርርተ ልቦና አዛኝት እናቱም እመብርሃንም የእሱ እናት ናትና እሱን ለመጽነስ በእሱ ቸርነት በእውነት በትህትናዋ ይሄንን ጸጋና ክብር አግኝታለችና ምልዕተ ጸጋ ምልዕተ ክብርም ስሟ የከበረ የተመሰገነ ይሁን። ቃል ኪዳኗ አማላጅነቷ ዘወትር እኛን እየከለለን እየጠበቀን ነውና። ደብረ ዘይት። ደብረ ዘይት ማለት ቃሉ ደብር ሲል ተራራ ማለት ሲሆን ዘይት ሲል የወይራ ዛፍን ያመለክታል። በአጠቃላይ ደብረ ዘይት የወይራ ዛፍ የበዛበት ተራራ ማለት ነው። በመካከሉ የቄድሮስ ወንዝና ሸለቆ ይገኛሉ። በኢየሩሳሌም ከጎልጎታ ወይም ቀራኒዮ ተራራ በስተ ምስራቅ የሚገኝ ታላቅ ተራራ ነው። በሁለቱ ተራሮች መካከል ጌቴሴማኒ የሚባለው ለምለም ስፍራ ይኸውም የእመቤታችን የቅድስት ድንግል ማርያም የመቃብር ስፍራ ይገኛል። የደብረ ዘይት ተራራ ጌታችን ኢየሱስ ክርስቶስ ብዙ ጊዜ የሚያድርበት፣ የሚያስተምርበት፣ ውሎ የሚያርፍበት ስፍራ ነው። ሉቃስ ምዕራፍ 21 ቁጥር 37፣ ሉቃስ ምዕራፍ 22 ቁጥር 39፣ ዮሐንስ ወንጌል ምዕራፍ 8። ፈጣሪያችን ኢየሱስ ክርስቶስ ወደ ሰማይ የሚያርገው በዚሁ ተራራ ላይ ነው። ኋላም በዳግም ምጽአት ለፍርድ የሚገለጠውም እዚሁ ተራራ ላይ ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 13። ደብረ ዘይት የሚያስታውሰን ጌታ ስለ ዳግም ምጽአቱ በቦታው ያስተማረው ትምህርት ነው። በደብረ ዘይት ተራራ ወገብ ላይ በሰፊው ተንጣሎ የሚታይ አንድ ነገር አለ። ይኸውም የአይሁድ መቃብር ነው። ይህን ስፍራ ለመቃብርነት የመረጡበት ምክንያት ወደፊት መሲሁ መጥቶ እስራኤልን ነፃ አውጥቶ ወደ አባቱ ያርጋልና ኋላ ለፍርድ ሲመጣ በመጀመሪያ የሚፈርድበት ስፍራ፣ ሙታንም የሚነሱበትና የሚሰበሰቡበት ስፍራ ይህ በመሆኑ እኛ መሲሐችንን ለማግኘትና ከሙታንም ለመነሳት የመጀመሪያዎቹ እንሆናለን ብለው በማመናቸው ነው። አይሁድ ጌታችን ኢየሱስ ክርስቶስን መሲህ እርሱ ነው ብለው አያምኑም። እግዚአብሔር እስራኤልን ለመጠበቅ ከመሃላቸው የሚመርጣቸውን ሰዎች በቅዱሳን ነቢያቱ አማካኝነት በተቀደሰ ዘይት እየቀባቸው ካህናትንና ነገሥታትን ይሾምላቸው ስለነበር ሕዝቡም እግዚአብሔር ለቀባውና ለመረጠው እየታዘዙ ይኖሩ ነበር። በመሆኑም እስራኤል ወደፊት አንድ ታላቅ መሲህ እግዚአብሔር እንደሚልክላቸው ባላቸው ተስፋ መሰረት አሁንም ድረስ መሲሐችንን እንጠብቃለን ይላሉ። እኛ ግን እግዚአብሔር እስራኤልን ብቻ ሳይሆን ዓለሙን ሁሉ እንዲያድን አንድ ልጁን ጌታችን ኢየሱስ ክርስቶስን ልኮልን ከእመቤታችን ከቅድስት ድንግል ማርያም ተወልዶልን በእርሱ ቁስል እኛ እንደተፈወስን በእርሱ ሞት እኛ ሕይወት እንዳገኘን እናምናለን፣ አምነንም እናስተምራለን።
ኢሳይያስ ምዕራፍ 53 ቁጥር 4። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕግና ስርዓት መሰረት የአብይ ጾም እኩሌታ ደብረ ዘይት በመባል ተሰይሟል። ይኸውም ወንጌላውያኑ እንደዘገቡት በዚሁ ሰንበት ኢየሱስ ክርስቶስ በደብረ ዘይት ተራራ ላይ ሆኖ ለቅዱሳን ሐዋርያቱ ስለ ዓለም መጨረሻና ስለ ዳግም ምጽአቱ ምልክቱን በዝርዝር ነግሯቸዋል። ደቀ መዛሙርቱ ከመምህራቸውና ከጌታቸው ከኢየሱስ ጋር በደብረ ዘይት ተራራ ላይ በአንድነት ተቀምጠው ሳለ ደረቱን ለደብረ ዘይት ተራራ ሰጥቶ በሚያስገርም ግርማና ውበት በፊት ለፊታቸው የተንጣለለውን የኢየሩሳሌምን መቅደስ እያስተዋሉ ጌታ ሆይ፣ ይህም ባለ ልዩ ግርማ መቅደሱ የተሰራበትን ውብ ድንጋዮችን ታየዋለህን? አሉት። ይህን ታደንቃላችሁን? እውነት እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ አይቀርም ሲል ደቀ መዛሙርቱና አይሁድ የሚኮሩበት መቅደስና ከተማቸው እንደ ጥንታዊቷ ባቢሎን የፍርስራሽ ከተማ እንደምትሆን ነግሯቸዋል። ድንጋይ በድንጋይ ላይ ሳይፈርስ አይቀርም የሚለው ቃል እንደ ሊቃውንቱ ትንታኔ ብዙ ምስጢር ያለው ከመሆኑም በላይ ይህ ታሪክ በወንጌሉ የተመዘገበው እኛ ይህንኑ ስህተት ደግመን እንዳንፈጽመው ለማስተማር ነው። ከዚህ ገጸ ንባብ የምንረዳው አንድን ነገር ከሚያስደንቅበት አውጥተን በሌላ መንገድ ልናደንቀውና ልናከብረው ስንፈልግ እግዚአብሔር እንደማይደሰትበት ለማሳየት ነው። ቤተ መቅደሱ ሊደነቅ የሚገባው እግዚአብሔር በዚያ በማደሩና ተአምራት በማድረጉ ሆኖ ሳለ እነሱ ግን ያንን ትተው በቁሳዊ ውበቱ ተደነቁ። አዳሪውን ማድነቅ ትተው ማደሪያውን አደነቁ። ሌላው ቀርቶ እግዚአብሔር በፈጠረው ፍጥረት ሳይደነቁ ሰዎች በሰሩት በለበጡት ወርቅና ጌጥ በመደነቃቸው ወይም መደነቃቸው ሳያንስ ሁሉን የፈጠረ ጌታ በዚያ የሚደነቅ መስሏቸው ለእርሱ ማመልከታቸው ደግሞ ያስገርማል። ጌታችንም ይህ መቅደስ ይፈርሳል ከማለት ይልቅ ድንጋይ በድንጋይ ሳይፈርስ አይቀርም ያላቸውም አይሁድ በቤተ መቅደሳቸው ውበት ተመስጠው መቅደሱን ዙፋን አድርጎ ሲመለክ የነበረውን አምላክ በልቦናቸው ገፍተው ስላስወጡትና እርሱም የይስሙላ አምልኮታቸውን መቀበል ስለተወ ነበር። ምክንያቱም እርሱ የማያድርበት ቤት የፈለገውን ያህል ቢሽቆጠቆጥና ቢያምር ጎብኚዎችንም ቢያማልል ድንጋይ በድንጋይ ላይ ከመባል ያለፈ ስያሜን ሊያገኝ አይችልም። እርሷን የእርሱን መገኛ ወይም ደግሞ እርሷን የእርሱ መመስገኛ ለመሆን የተዘጋጀው ቀርቶ ለእኛም መኖሪያነት የተሰራው ሕንፃ ሁሉ ቤት ሊባል የሚችለው እኛ እግዚአብሔርን ሳንረሳ ስንቀር ብቻ ነው። ካልሆነ ኤልሳ ማድጋዎችን ከሜዳም ሰብስቢ ያላት ማድጋ ከቤት የሚገኝ ሆኖ ሳይሆን ከእግዚአብሔር የለሾች ቤት አምጪ ሲላት ነበረ። ሁለተኛ ነገሥት ምዕራፍ 4 ቁጥር 3። ከዚህ አንጻር እግዚአብሔርን በሃይማኖትና በምግባር ሆነን የማናመልክ ከሆነ የእኛም ቤት ሜዳ ከመባል አይተርፍም። ከዚያ በላይ ዋናው ቤተ መቅደሱ ደግሞ ሰውነታችን ነው። ሰውነታችንንም ከእግዚአብሔር ቃልና ከንስሐ ካራቅነው በጌታ ዘንድ ለዚያ ለኢየሩሳሌሙ ቤተ መቅደስ ድንጋይ በድንጋይ ላይ እንዳለው ለእኛም ስጋ በስጋ ላይ ጡንቻ በጡንቻ ላይ ብቻ ይሆናል። በእርግጥም ሰውነታችንን መቅደስ የሚያሰኘው ስጋውና ጡንቻው ሳይሆን ምግባራችን ነውና እግዚአብሔር በተለየን ጊዜ ለሰውነታችንም ድንጋይ በድንጋይ ላይ ሳይፈርስ አይቀርም የሚለው የሚሰራ ይሆናል። በኢየሩሳሌም መቅደስ አስገራሚው ውበትና ግርማ ልዩ አድናቆት ውስጥ ለገቡት ሐዋርያት መምህራቸው ኢየሱስ የነገራቸው ትንቢት አልቀረም። በ70 ዓመተ ምህረት ሮማውያን ኢየሩሳሌምን በወረሩ ጊዜ ትንቢቱ ፍጻሜውን እንዳገኘ ይነግረናል። ነቢዩ ሚክያስም ስለዚህ በእናንተ ምክንያት ጽዮን እንደ እርሻ ትታረሳለች፣ ኢየሩሳሌምም የድንጋይ ክምር ትሆናለች፣ የቤቱም ተራራ እንደ ዱር ከፍታ ይሆናል ብሎ የተናገረው ትንቢት በጥጦስ ዘመን ተፈጽሟል። የቢታንያ ድንጋዮችና በእናቶቻቸው እቅፍ ውስጥ ያሉ ሕፃናት እንኳ ሳይቀሩ ለአይሁድ ንጉሥ የምስጋና ቅኔ በሚቀኙበት አስደናቂ ሥርዓተ ማህሌት ላይ ጌታችን ከተማይቱን አይቶ እንዲህ እያለ አለቀሰላት። ለሰላምሽ የሚሆነውን ብታውቂስ የይቅርታሽ ቀን ዛሬ ነበር። አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥም የሚኖሩትን ልጆችሽን ይጥላሉ። በአንቺ ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽን ዘመን አላወቅሽምና ብሎ የተናገረው ትንቢት ተፈጽሞ ቅኝ ገዢዎች ሮማውያን ኢየሩሳሌምን ለቀናት ከበው የከተማይቱን መውጫና መግቢያ ዘግተው አይሁዳውያኑ መውጣትም ሆነ መግባት እንዳይችሉ አድርገው አስጨንቋቸው ነበር። ጌታችን እንደተናገረው ኢየሩሳሌም ሕዝቦቿ እንደ ናዳ ድንጋይ በከበደ መከራ በጭንቀትና በምጥ ጣር ውስጥ ገብታ ነበር። ሉቃስ ምዕራፍ 19 ቁጥር 41፣ ሁለተኛ ነገሥት ምዕራፍ 8 ቁጥር 11፣ የዮሐንስ ወንጌል ምዕራፍ 11 ቁጥር 30፣ ዘዳግም ምዕራፍ 32 ቁጥር 29፣ ኢሳይያስ ምዕራፍ 29 ቁጥር 3፣ ሕዝቅኤል ምዕራፍ 21 ቁጥር 22፣ ማቴዎስ ምዕራፍ 22 ቁጥር 2። ከብዙ በጥቂቱ እንደመነሻ ይሄንን ካልን በምጽአቱ በተለይም ሁላችንም እንድናነበው የሚያስፈልገን የማቴዎስ ወንጌል ምዕራፍ 24 ሙሉም ብናነበው ጥሩ ነው። በዚያ ውስጥ በተለይ የተገለጹ እንግዲህ ምልክቶች አሉ። በዚህ መልእክታችን ወደ እናንተ በምናደርሰው ምንጫችን 14 ምልክቶች እንዳሉ ተገልጸውልናል። እያንዳንዱ እጅግ በጣም ሰፊ ትንታኔ ስለሆነ እንደው ጫፍ ጫፉን ብቻ ሀሳብ ሀሳቡን ብቻ ለመያዝ እንሞክራለን እና የተወሰኑትን ለማየት ለዛሬ እንሞክራለን። የዚህ ሁለተኛ ክፍል ሶስተኛ ክፍል እያልን የምናነሳቸው ብዙ ጉዳዮች ስላሉን ለዛሬ እንደው ከዚህ ከደብረ ዘይቱ ከምጽአቱ ጋር በተያያዘ ከ14ቱ ምልክቶች የተወሰኑትን እንደ እሱ እንደ አምላካችን ፈቃድ እያንዳንዱ ሰፊ ትንታኔ ነው። ሁሉንም ብናደርሰው ጊዜ ስለማይበቃን ሀሳብ ሀሳቡን ብቻ ለማየት እንሞክራለን። የመጀመሪያው የጦርነት ወሬ መስማት ነው። የዘመኑ መጨረሻና የነገረ ምጽአቱ ምልክት ይሆናሉ ከተባሉት ምልክቶች አንዱ ጦርነት ነው። ጌታ በወንጌሉ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና አትደንግጡ ብሎ አስቀምጧል። ስለሆነም በአሁኑ ወቅት በዓለማችን በተለያየ ክፍለ ዓለም እየተሰማና እየታየ ያለው የሰላም እጦት፣ የፍቅር መቀዝቀዝና የጦርነት ወሬ ነው። የዚህ ዓለም ምሁራን ጦርነትን ቀዝቃዛው ጦርነትና ሞቃታማው ጦርነት በሚል በሁለት ይከፍሉታል። የሃይማኖት መምህራን ደግሞ የስጋና የነፍስ ጦርነት በማለት በሁለት መደብ ይከፍሉታል። ዓለማዊ ምሁራን የሰጡትን ትንታኔ ለጊዜው እናቆየውና ሊቃውንተ ቤተ ክርስቲያን ስለ ጦርነት የሰጡትን ትርጉም ባጭሩ እንመልከት። የስጋ ጦርነት የሚባለው ምድራዊ ክብርንና ጥቅምን መሰረት ያደረገ ክቡር የሰው ልጅ ነፍስ እየተገበረ አንዱ በሌላው ላይ የበላይነትን ለማሳየት አሊያም የሚፈልገውን ጥቅምና ፍላጎት ለመንጠቅ የሚደረግ እልህ አስጨራሽ፣ ደም አፍሳሽ፣ ሞት አዘል ትግል ነው። ጦርነት በኃጢአት ምክንያት ሊከሰት ይችላል። ምክንያቱም ሰላም የሚገኘው ከእግዚአብሔር በመሆኑ የሰላም ምንጭ የሆነው እግዚአብሔርን ኃጢአት እየሰራን ካሳዘን ነው የሰላሙን መንፈስ ከላያችን ያነሳል። የሰላም መንፈስ ሲርቀን ደግሞ እንኳን ከሩቁ ከቅርቡ ጋር መስማማት ይሳነናል። ከዚያም ሁሉም ሰይፉንና ጭሬውን ያነሳል። እንዲህ እያለ ጦርነት ይከሰታል። በዚህ መልኩ በኃጢአት ምክንያት ብዙ ጦርነቶች ተካሂደዋል። በተለይ በኤሊ ዘመን ወይም በኤሊ ዘመነ ሲመት ኢካቦድ ማለት ትርጓሜው ክብር ከእስራኤል ለቀቀ ማለት ነው። እንዲህ ተብሎ የተነገረለት በካህኑ ኤሊና በልጆቹ ኃጢአት ምክንያት ታቦተ ጽዮን እስክትማረክ ድረስ ታላቅ የሕዝብ እልቂት የተፈጸመበት አሳዛኝና አስከፊ ጦርነት እንደነበር ቅዱስ መጽሐፍ ይነግረናል። ሁለተኛ ሳሙኤል ምዕራፍ 4። ጦርነት የብዙ ሕዝብ ብቻ ሳይሆን የግለሰቦችም ሆነ የቤተሰብ ለግድያ መፈላለግ ጦርነት ይባላል። ቅዱስ መጽሐፍ በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ፣ የዳዊት ቤት እየበረታ የሳኦል ቤት እየደከመ የሚሄድ ሆነ በማለት ተናግሯል። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1። የክብሪትን እሳት በሳር በገለባ እያቀጣጠሉ እንደሚያባዙት ጦርነትም ሁልጊዜ ከተወሰኑ ግለሰቦች ምድጃ ተጭሮ ለሀገር ብሎም ለዓለም እስኪያሰጋ ድረስ ከባድና አስከፊ ጦርነት ሊነሳ ይችላል። በዚህ መሰረት ከተወሰኑ ግለሰቦች ወይም የሀገር መሪዎች በተጫረው እሳት ምክንያት በዓለማችን ሁለት ጊዜ ዓለም አቀፍ ጦርነቶች ተካሂደዋል። ሀገርንና ሃይማኖትን ለመጠበቅ በሚደረግ ጦርነት ጊዜ ግን እግዚአብሔር እርዳታ ያደርጋል። ለምሳሌ ጌዲዮን ኃይል ከእግዚአብሔር ወይም ኃይል ዘእግዚአብሔር ኩናት ዘጌዲዮን ብሎ ፋኖስ በማብራትና መለከት በመንፋት ብቻ አንዲት ጠጠር ድንጋይ ሳይወረውር በእግዚአብሔር ረድኤት አሕዛብን ድል አድርጓል። መጽሐፈ መሳፍንት ምዕራፍ 7 ቁጥር 20። መንፈሳውያን ሰዎች ጦርነትን ወይም ጦርነቱን እንዴት ማሸነፍ እንደሚችሉና የመሳሪያው አይነት የጦርነቱ ስልት ምን እንደሆነ ሐዋርያው ቅዱስ ጳውሎስ ሲናገር የዲያብሎስን ሽንገላ ለመቃወም ይቻላችሁ ዘንድ የእግዚአብሔርን ጦር ዕቃ ሁሉ ልበሱ፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ገዢዎች ጋር በሰማያዊውም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅን ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምታችሁ ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ ያዙ። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው በማለት ዲያብሎስ ለሚወረውርብን ጦር፣ ለሚያዘምትብን ወታደር ተመጣጣኝ ኃይልና መሳሪያ ማሰለፍ እንደሚገባ ተናግሯል። እነዚህም መሳሪያዎች የእውነት ትጥቅ፣ የጽድቅ ጥሩር፣ የሰላም ወንጌል፣ የእምነት ጋሻ፣ የመዳን ራስ ቁርና የመንፈስ ሰይፍ ናቸው። ኤፌሶን ምዕራፍ 6 ቁጥር 11። ጠቅለል አድርገን ስንመለከተው ጦርነት የዘመኑ መጨረሻ ምልክቶች ከሆኑት አንዱ ምልክት በመሆኑ ዘመኑ ሲቀርብ ጦርነት ቦታ ሳይለይ እየገነነ ይሄዳል። ሰላም ስሙ ብቻ ይቀራል። በየቦታው ፍትህ እየተጓደለ፣ እኩልነት እየጎደለ ይሄዳል። አሁን በዘመናችን እያየን ያለነው ይህንን ነው። ሁለተኛው የሐሰተኞች ነቢያት መነሳት የሚለው ነው። የዘመኑ መጨረሻ ምልክቶች ከሆኑት አንዱ የሐሰተኛ ነቢያት መነሳት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዘመኑ መጨረሻ ላይ በስሙ ሐሰተኞች ነቢያት እንደሚነሱና ከነዚህም ነቢያት ራሳችንን እንድንጠብቅ በወንጌሉ አስተምሮናል። ማቴዎስ 24 ቁጥር 11። እነዚህ ሐሳውያን ነቢያት በተአምራትና በፈውስ ስም የሰውን ሕሊና በሰይጣን አሰራር የሚመርዙ፣ ጌታ እኛ ጋ ነው፣ ኑ በመንፈስ ተሞሉ፣ ፈውስን የሚያድሉ አገልጋዮች በእኛ ዘንድ አሉ እያሉ የራሳቸውን የሥጋ ፈቃድና ፍላጎት የተሞላ ትምህርት ወይም ፍላጎት የተሞላ ትምህርት የሚያስተምሩ መሆናቸውን መጽሐፍ ቅዱስ ይነግረናል። ኢሳይያስ ምዕራፍ 44 ቁጥር 25፣ ሕዝቅኤል 13 ቁጥር 3። በብሉይ ኪዳን ነቢያተ ሐሰት ከነቢያተ ጽድቅ የሚለዩበት የራሳቸው መገለጫ ነበራቸው። ከመገለጫዎቹ አንዱ የተናገሩት የትንቢት ቃል ሳይፈጸም ከቀረ ነቢያተ ሐሰት እንደሆኑ ይታወቃል። ይህ ግልጽ የሆነ መለያቸው ነበር። ነቢዩ ዮናስ ነነዌ ሄዶ መስበክ ያስፈለገበት ምክንያት አንዱ በዚህ እንዳይፈረጅ ነበር። የነነዌ ሀገር በ3 ቀን ውስጥ ትቃጠላለች ብዬ ብሰብክና መሐሪው እግዚአብሔር ምሕረት አድርጎላቸው የተናገርኩት ቃል ሳይፈጸም ቢቀር ነቢየ ሐሰት ልባል አይደለምን ብሎ አልሰብክም ያለበት ምክንያት ነቢየ ሐሰት እንዳይባል ፈርቶ ለስሙና ለክብሩ ተጠንቅቆ ነው። ዘዳግም 18 ቁጥር 20፣ ትንቢተ ዮናስ ምዕራፍ 1 ቁጥር 1። ዳግመኛም ባዕድ አምልኮን የሚከተል፣ ሕዝብን የሚሸነግል፣ በክፉ መንፈስ የሚመራ፣ ስለ ራሱ ዝናና ወይም ደግሞ ክብርና ዝና የሚያወራ፣ በአጠቃላይ አካሄዱ ክፉ ከሆነ ነቢየ ሐሰት መሆኑ ይታወቃል። ዛሬ በዘመናችን የምናያቸው ነቢያት ነን የሚሉ ጌታ እንዲህ ብሎኛልና እንዲህ አድርጉ እያሉ በጠራራ ፀሐይ የድሃውን ገንዘብ እየመዠገጉ የዋሁን ማህበረሰብ በኃጢአት እያስወጉ የራሳቸውን ክብር እየቆለሉ ሌላውን እያቃለሉ ግብዝ ሕዝባቸውን እያታለሉ የሚኖሩ ነቢያት ሐሰት ናቸው። ዘዳግም 13 ቁጥር 1፣ አንደኛ ነገሥት ምዕራፍ 22 ቁጥር 19፣ ኤርምያስ ምዕራፍ 23 ቁጥር 9። ሌላው መገለጫቸው ሟርተኞች በመሆናቸው ነው። ሟርት ምንድን ነው ስንል አለቃ ደስታ ተክለወልድ አዲስ አማርኛ መዝገበ ቃላት በተሰኘው መጽሐፋቸው ላይ ሟርት የሚለውን ቃል ሲተረጉሙ ጦስ፣ ደንቃራ፣ ሰውን ለመጉዳት የተቀበረ መድኃኒት፣ በአውሬና በወፍ በውሻ እንጥስታ፣ በእሳት ማናፈጥ ወይም ማናፋት ማመን፣ ከዚህ የተነሳ እንዲህ ይሆናል እንዲህ ይደረጋል በማለት መላ መምታት መጠንቆል ማለት ነው ሲሉ አትተዋል። ነቢዩ ኤርምያስም ኃጢአት በበዛ ጊዜ ስለ ፍርድ ስለ ሰላም የሚተነብይ ከሆነ ይህ ማለት ኃጢአት እየሰሩ ጣዖት እያመለኩ የእግዚአብሔር ቁጣ እንደሚመጣ በመናገር ፋንታ ሰላም ደስታ ይሆንላችኋል፣ እግዚአብሔር ከእናንተ ጋር ነው እያለ ሕዝቡን የሚያታልል ከሆነ ያ ነቢይ ሐሰተኛና ሟርተኛ ነቢይ ነው ሲል ተናግሯል። በዘመናችን በአንዳንድ ቤተ እምነት እንደምንሰማው ስራ ታገኛለህ፣ ትዳር ታገኛለህ፣ ውጭ ሀገር ትሄዳለህ፣ ሀብታም ትሆናለህ፣ እነዚህን የመሳሰሉት ነገሮች ሲናገሩ እናያለን። እንዲህ እያሉ የሚናገሩትን ነቢይ ገሌ እያሉ ሲጠሯቸው እንሰማለን። መጽሐፍ ቅዱሳዊ እውነታው ግን ይህ ትንቢት ሳይሆን ሟርት ይባላል። ሕዝቅኤል 13 ቁጥር 3፣ ኤርምያስ 23 ቁጥር 16፣ ኤርምያስ ምዕራፍ 6 ቁጥር 13። ሌላው መገለጫቸው ለጥቅማቸው ያደሩ በመሆናቸው ለምሳሌ ግለሰቡ ከራሱ ጥቅምና ክብር አንጻር የሚናገር ከሆነ ወይም ዛሬ በየመናፍቃኑ አዳራሽ እንደምናየው ትንቢት እናገራለሁ ባዩ የሚናገረው ትንቢት የራሱን ጥቅምና ፍላጎት ለማሟላት ክብሩን ለማስጠበቅ የሚናገር ከሆነ እገሊትን ታገባለህ ተብያለሁ በማለት የፈለጉትን ማድረግ ወይም መንፈስ ይህን ያህል ብር ታገኛለህ ብሎኛልና አድርጉ የሚል ከሆነ ያ ነቢይ ሐሰተኛ ነቢይ ነው። ሚክያስ ምዕራፍ 3 ቁጥር 11። እነዚህ እንግዲህ በሁለተኛው የሐሰተኛ ነቢያት መነሳት ብለን ከምንናገራቸው ወይም ደግሞ ከምንማራቸው ሁለተኛው ባጭሩ የምናየው ነው። ሶስተኛው ሕዝብ በሕዝብ ላይ መነሳት፣ አራተኛ መንግስት በመንግስት ላይ መነሳት፣ አምስተኛ በየሀገሩ የረሃብ ሁኔታ መከሰት፣ ስድስተኛ የቸነፈር መከሰት፣ ሰባተኛ የምድር መናወጥ፣ ስምንተኛ ስለ ክርስቶስ ስም መጠላት፣ ዘጠነኛ የብዙ ሰዎች ፍቅር መቀዝቀዝ፣ 10ኛ የጥፋት ርኩሰት በተቀደሰችው ስፍራ ቆሞ መታየት፣ 11ኛ የሐሳዊ መሲህ መምጣት የሚለው ሐሳዊ መሲህ ራሱ ማን ነው? የመምጣቱ ዓላማስ ምንድን ነው? የሚል በውስጡ እጅግ በጣም ብዙ ትንታኔዎች አሉት። እንግዲህ 14 በላይ ስለተነሳን እንደው ርዕስ ርዕሳቸውን ብቻ ተናግረን ለማለፍ ነው። 12ኛ እርስ በርስ መጠላላት፣ 13ኛ የመንግስት ወንጌል በአሕዛብ እጅ ወይም ደጅ መሰበኩ እና 14ኛ ታላላቅ ምልክትና ድንቅን ማሳየት የሚሉ ናቸው። የደብረ ዘይት ነገር ብንነጋገረው የምንጨርሰው አይደለም። እጅግ እጅግ በጣም ብዙ ሚስጥራት ያሉት ነው። እነዚህን ካየን በቀጣዩ በዚሁ ሁለተኛ ክፍላችን ደግሞ ሌሎችን ጉዳዮችን ለማየት እንሞክራለን። እንግዲህ ትልቁ ነገር በደብረ ዘይት የሚታሰበው ጌታችን ስለ ዳግም ምጽአቱ ያስተማረበት የተናገረበት፣ እናንተም ደግሞ ማቴዎስ ወንጌል ምዕራፍ 24ን ገለጥ ብታደርጉ ሙሉ ዝርዝሩ ምልክቶቹን እዛ የመምጣት ነገር ምልክቱ ምንድን ነው ብለው በጠየቁት ጊዜ ያን የተናገረበት ነው። እነዚህ ምልክቶችን ነው እንግዲህ በስፋት ይኸው በርዕስ በርዕስ ያየናቸው እንደ ምሳሌ ብቻ ነው አንድ ሁለቱን ለማየት የሞከርነው። የቀሩት እንደ እግዚአብሔር ፈቃድ ደግሞ ምናልባት ሌሎች ምስጢሮች ስላሉ ምልክቱ ምንድን ነው፣ እኛስ ምን ማድረግ አለብን የሚለውንም በቀጣዩ የምንመለከተው ይሆናል ማለት ነው። አምላካችን አሁንም ስለነገረን ስላስተማረን ስሙ የከበረ የተመሰገነ ይሁን። በዳግም ምጽአቱ አምላካችን በተገለጸ ጊዜ በቀኙ ከሚቆሙት ወገኖቹ እንዲያደርገን ነው። እንግዲህ በዚህ ጊዜ ይህንን ትምህርት ስንሰማ መማፀን ያለብን በዳግም ምጽአት ስትመጣ ጻድቃንም በቀኙ ኃጥአንም በግራው ለማቆም ለፍርድ በሚገለጥበት ጊዜ እያንዳንዳችን ምን ማድረግ እንዳለብን ካሁኑ እንድናስብበት ነው። ወይም ደግሞ ሕይወታችንን በምን መልኩ መምራት እንዳለብን በዚህ ምድር በምናደርገው ስራ ነው ኋላ የምንዳኘው። ቆም ብሎ ማሰብ ነው። አሁን ክርስትናዬን እየኖርኳት ነው። አምላኬ ዛሬ ቢመጣስ? እንደውም እኮ የሚደንቀው ነገር በዚህ በወርሃ መጋቢት ጌታችን ይመጣል ተብሎ የተነገረው በአባቶቻችን የተነገረ አንድ ትንቢት አለ። ወሩ ወርሃ መጋቢት፣ ቀኑ ዕለተ እሁድ፣ ዘመኑ ዘመነ ዮሐንስ፣ ሰዓቱ እኩለ ሌሊት ይላል። ይሄ ሁሉ የሚሆነው ነገ አሁን በዚህ በደብረ ዘይት በዘንድሮ ነው። ደብረ ዘይት ዘንድሮ እንደምታዩት ሁላችሁም ወይም እንደምን ቀኑ እንደሚገጥመው ማለት ነው። መጋቢት 29 ዘንድሮ ደብረ ዘይት ወሩ ወርሃ መጋቢት ነው። ዘመኑ ዘመነ ዮሐንስ ነው። ዕለቱ ዕለተ ሰንበት ነው። ሰዓቱ እኩለ ሌሊት ነው። መቼ ታዲያ እንግዲያው ይመጣ ይሆን ነገ ብለው እንኳን ማሰብ በቃ ሁልጊዜም ዕለተ ምጽአትን ማሰብ ነው። የመምጣቱን ነገር ዳሩ ከሱ በቀር የሚያውቅ የለም። ማንም የሚያውቃት የለም። እሱ ባለቤቱ ነው የሚያውቃት። የሚመጣውም እሱ ስለሆነ እሱ ራሱ ነው የሚያውቀው። የባህሪ አባቱ ራሱ መንፈስ ቅዱስ ብቻ ነው። ለማንም የሚያውቀው የለም። ግን እኛ እያንዳንዳችን የእኛ ምጽአት ሞታችን ነውና ነገ ከነገ ወዲያ ይመጣል፣ ዛሬ ይመጣል የሚል ነገር በልባችን ካለ ምን ይዤ ነው የምቀርበው የሚለው ነገር ሊያስደነግጠን ያስፈልጋል። እሱን በፍርሃት በመራድ እየለመንነው ተንቀጥቅጠን ለስሙ ለክብሩ እየተንቀጠቀጥን እየተገዛን እርሱ እንደሚወደው መመላለስ አለብን። ሞት አይቀር እንደሆነ መሄዳችን አይቀርም። ከመሄዳችን በፊት ግን ምን አድርጌ ነው ይዤ የምሄደው? የእሱን ልብ የሚያራራ ምን ማስተዛዘኛ አለኝ? አምላኬ ዛሬ ተገልጦ እስኪ ምን ሰራህ ቢለኝ ምንድን ነው ይዤ የምቀርበው? ሰማያዊ ማዕድ የለ በእኔ ውስጥ፣ ወይም ምግባር ትሩፋት አልሰራው፣ ጾሙን በወጉ አልጾምኩ፣ በቤተክርስቲያን አልተመላለስኩ። ብዙ ብዙ ነገሮች አሉ። ድካሞቻችን ለእያንዳንዳችን እንደ ጸጉራችን ብዛት ድካም አለብን። ያንን ድካም ደግሞ ሊያግዝና ፈታኛችንን አስሮልን እሱ እንደሚወደው እንድንመላለስ የሚያደርገን ደግሞ ቃሉን እየሰሙ እንደ ፈቃዱ መመላለስ ስለሆነ ሁልጊዜም እግዚአብሔር አምላካችን የሚደሰትበት ነገር ላይ አተኩረን ሕይወታችንን መምራት እንዳለብን እንድናስብበት ያስፈልጋል። በዳግም ምጽአት እጅግ በጣም ብዙ ነገሮች ሊነገሩ ይችላሉና እንደው ይችን ነገር እንኳን ይዞ መሄድ ያስፈልጋል። ሰው እሞታለሁ ማለት አለበት። ሞታችን ምጽአታችን ነው። ወደ እሱ የምንሄድበት መንገድ ነው። ወደ እሱ ከመሄዳችን በፊትና እንኳን እሱ ፊት እንኳን እናቱ ፊት አይደለም እንደው ቅዱሳኑ ፊት እንኳን ምን ይዘን ነው የምንቀርበው? ይሄን ሁሉ ማሰብ ያስፈልጋልና አምላከ ተክለ ሃይማኖት እርዳኝ፣ አምላከ ገብረ መንፈስ ቅዱስ እርዳን፣ አምላከ ቅዱስ ገብርኤል፣ አምላከ ቅዱስ ሚካኤል እያልን በቅዱሳኑ ሁሉ እንዲለመነን የምንለምነው ወይም የምንማጸነው እርሱ አምላካችን መጨረሻችን እንዲያሳምርልን ስለሆነ በእውነት በልባችን ጉልበት ተንበርከን ይቅርታ እንድንጠይቀው ያስፈልገናልና ከዚህ ጋር በተያያዘ ብዙ ልንሰማቸው የሚያስፈልጉ ትምህርቶች ስላሉ መለስ ብለን ለማየት እንሞክራለን። መጋቢት 29 ደግሞ ቅዱስ ገብርኤል እመቤታችን ያበሰረበትና እመቤታችንም ይሁንልኝ ይኩነኒ በከመ ትቤለኒ፣ ይሁንልኝ እንደ ቃል ይደረግልኝ ብላ ያንን ብስራት የተቀበለችበት፣ ጌታ የተጸነሰበት ከዘጠኙ አበይት በዓላት አንዱ በዓለ ትስብእት ብለን የምንጠራውም ታላቅ በዓል ነውና ይሄንኑ እንግዲህ የምናስብበትም ይሆናል። እንደ እግዚአብሔር ፈቃድ ጊዜ ካለን የዚህንም ደግሞ አከል አድርገን በሌላ መርሃ ግብር እንመለስበታለን። ለሁሉም አምላካችን ከሁላችን ጋር ይሁንልን፣ የቸርነቱን ስራ ይስራልን። ማቴዎስ ወንጌል ምዕራፍ 24ን አንብቡት። በቤታችንም በዩቱቡም በተለያየ መልኩም የነጻች የጎላች ይቺ ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምታስተምረውን ትምህርት ደግሞ እየሰማን የበለጠ ሕይወታችንን ነፍሳችንን እያነጽን እሱ አምላካችን እንደሚወደው እየተመላለስን እንድንኖርበት ያስፈልገናል ለማለት ነው። ለመጠቆም ያህል ነው። እንግዲህ ይቆየን። አምስተኛውን ሰንበት በዚህ መልኩ አሰብን። ከዳግም ምጽአቱ መታሰቢያ፣ ከደብረ ዘይት፣ ከእኩለ ጾም እንዲሁም ከጌታችን ጽንሰት፣ ከበዓለ ትስብእቱ ረድኤት በረከትን አምላካችን ለሁላችንም በቸርነቱ ያድለን። የቀጠሮ ሰዎች ይበለን። ይህንን ግሩም መልእክት እንደውም መች ነካ ነው ዳሩ ሆህተ ስብከት ዘቅዱስ ያሬድ ከተባለው ቅጽ 2 ላይ ነው በሊቀ ጉባኤ ጌታሁን ደምፀ ተዘጋጅቶ ካገኘነው መጽሐፍ ወደ እናንተ ያመጣነው። እንደው በጣም በጣም ይሄ በተለይ የደብረ ዘይቱ እጅግ በጣም በብዙ መልኩ ተብራርቷል እዚህ መጽሐፍ ላይ። እኛ ቀንጨብ አድርገን ነው ዘለን ዘለን ወደ እናንተ ርዕሱን ብቻ ያመጣነው። ሌሎች ጉዳዮችም አሉት የተካተቱ። በደብረ ዘይት ምን እንጠብቃለን፣ ከኛ ምን ይጠበቃል የሚለውን ነገር ሁሉ በብዙ መልኩ የተዳሰሰ መርሃ ግብር ስላለው ወይም ደግሞ መልእክት ስላለው እሱንም እንደዚሁ በክፍል 2 የምንመለከተው ይሆናል። በእውነት ሊቀ ጉባኤ ጌታሁን ደምፀን ቃለ ሕይወትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። ይህንን መጽሐፍ እናንተም ያዙት እያልን እንግዲህ እየወተወትን ነው። ለምንም ማለት አይደለም። በእውነት እግዚአብሔር በሚያውቀው ብንይዘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ከመስከረም እስከ መስከረም የምታከብራቸው በተለይ በቅዱስ ያሬድ በስፋት የተተነተነባቸውን መጽሐፍ ቅዱሳዊ ምንጭ በመጥቀስ የአባቶችን ጉዳይ በማንሳት አባቶቻችን አንድም እያሉ ያመሰጠሩትን በማምጣት እጅግ በጣም በተብራራ መልኩ የቀረበ ስለሆነ ብትይዙ ትጠቀሙበታላችሁ ለማለት ነው። እኛ እየተጠቀምን ስለሆነ እናንተም ትጠቀሙበት ዘንድ ነው። ሆህተ ስብከት ዘቅዱስ ያሬድ ቅጽ 1ና ቅጽ 2 አለ። ሁለቱንም ብትይዙ ትጠቀማላችሁ። በእውነት በእውነት እንደው ለልጆቻችሁ ማስተማሪያ፣ ለእኛም ለራሳችን ስለ ሃይማኖታችን የምናውቅበት ብዙ ሚስጥራት ስላሉ ነው። የምናቀርብላችሁ መጽሐፍቶችን በሙሉ የምንነግራችሁ ብትይዟቸው ዋጋ ታገኙበታላችሁ። ከመጽሐፍ ሕይወት ጋር ደግሞ በተለይ ሁላችንም ትስስር እንዲኖረን ሁሉ ስለማይነገር ማለት ነውና በዚህ መልኩ እንድትይዙት ለመጠቆም በዚሁ አጋጣሚ እንወዳለን። ይቆየን፣ የቀጠሮ ሰዎች ይበለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። መድኃኔ ዓለም ኢየሱስ ክርስቶስ በተገለጠ ጊዜ እንዳናፍር እሱ የሚደሰትበትን መልካም ስራ ሰርተን እንድንቆየው ወደ እሱ የሚደርስ እሱ አምላካችን ደስ ብሎት የሚቀበል ጸሎት እንድናደርስ ጾማችን የተባረከም እንዲያደርግልን የመድኃኔ ዓለም የተቀደሰ ፈቃዱ ይሁንልን። አሜን። ይቆየን። ማኅደረ ተዋሕዶን ለሚያደምጡ ሁሉ አድርሱልን። ቸርነቱን አብዝቶ ደግሞ ሁላችንም በያለንበት እኛ ከማናቀው እሱ ከሚያውቀው ሰይጣን ከሸመቀው ከተለያየ ፈተና ጠብቆ ዳግም ተገናኝተን ይህንን ሰማይና ምድር ሲያልፍ የማያልፈው ቃሉን እንድንሰማ ለዚያ ደግሞ ለቀጠሮ እንዲያገናኘን የድንግል ማርያም አንድያ ልጇ የመድኃኔ ዓለም የተቀደሰ ፈቃዱ ይሁንልን። አዛኝት እናቱም እመብርሃን በማይሻረው በዘላለማዊ ቃል ኪዳኗ የሁላችንን መጨረሻ ታሳምርልን። አሜን።